السلام عليكم ورحمة الله وبركاته። ክቡራትና ክቡራን የአሚ ሚዲያ ቤተሰቦች እንደምናችሁ። ለዛሬው እንግዲህ ያው እንደተለመደው ወለጋ ነክ የሆኑ መረጃዎችን ይዤላችሁ ቀርቤያለሁኝ። ይዤላችሁ ከቀረብኳቸው ዜናዎች መካከል እንግዲህ የፌዴራል መንግስት በወለጋ ላይ ያለው ዝምታ እንዴት ነው የሚለውን በዝርዝር የምናይ ይሆናል። እንዲሁም ደግሞ በተጨማሪም በአቤ ደንጎሮ ሆሮ ጉዱሩ ወለጋ አቤ ደንጎሮ ወረዳ ከአቤ ደንጎሮ በርቀት ከምትገኘው ባርቦ ጉምጃ ኦነግ ሸኔ ስልጠና በግልጽ ስልጠና መጀመሩ ተገልጿል። እሱንም በዝርዝር የምናይ ይሆናል። ስለ አንገርጉቴና ጊዳ አያናም ይዤላችሁ የቀረብኩት ነገር አለ። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጋችሁ እንዳትዘነጉ እያልኩኝ በቀጥታ ወደ ዝርዝሩ ገባለሁኝ። የፌዴራል መንግስት በወለጋ ጉዳይ ዝምታ መርጧል። መንግስት በሰሜን የሀገሪቱ ክፍል የሚደረገውን ህግን የማስከበር ዘመቻና የሚያቀርበውን የሰላም ጥሪ የሚመሰገን ሆኖ ሳለ ግን በኦሮሚያ ክልል ላይ ያለው ቸልተኝነት ይሁን የፖለቲካ ሴራ እስካሁን ግልጽ ሊሆን አልቻለም። አብዛኛው የኦሮሚያ ማለት ይቻላል በተለይ ደቡብ ኦሮሚያና አራቱም ወለጋ ከመንግስት ቁጥጥር ውጭ ወይንም ደግሞ ውጭ መሆናቸው ወይም ደግሞ ኦነግ የሚያስተዳድረው መሆኑ ግልጽ ነው። በዳውድ ኢብሳ የሚመራው የኦነግ ነጻነት ሰራዊት አማራውንና የመንግስት ባለስልጣናትን እየገደለ ሀብት ንብረት እየዘረፈና እያወደመ መሆኑ ይታወቃል። አብዛኛው የኦሮሞ ነጻነት ኦነግ ሸኔን እየተቀላቀሉ ሲሆን በቀን በሺዎች የሚቆጠሩ ወጣቶች እየሰለጠኑና በምናለብኝነት ወረዳዎችን በኃይል በመያዝ ዘመናዊ የግልና የቡድን የጦር መሳሪያ ታጥቀዋል። አሁን መንግስት አለኝ ከሚለው በላይ ወታደር እየሰለጠነ የሚገኘው ኦነግ ሸኔ ነው። በበርካታ ቦታዎች በርካታ ቁጥር ያላቸው የኦሮሞ ኃይል እንዲሁም በምህረት ከኤርትራ በረሃ የመጡ የኦነግ አባላት የነበሩ ኦነግን ተቀላቅለው ኦሮሚያ እንዳሻቸው የሚፈነጥዙባት ክልል አድርገዋታል። የኦነግ ጉዳይ አጀንዳችን አይደለም ወይም ደግሞ ከክልል አቅም በታች ነው ያለው መንግስት ዜጎች ጎን ባለፉት 5 ዓመታት በማንነታቸው ብቻ በታጠቀ ቡድን ሲገደሉ ለስርዓቱ ታማኝ የሆኑ የወረዳ የዞንና የክልል ባለስልጣናቶች ደግሞ አባቶርቤ በሚባል ገዳይ ቡድን በኦሮሚያ ክልል ተገድለዋል። ኦሮሚያ ውስጥ በማንነቱ ለሚያልቀው ህዝብ በቀጥታም ይሁን በተዘዋዋሪ የኦሮሚያ ክልል ባለስልጣን ከወረዳ እስከ ክልል አመራር ያሉ አካላት እንዲሁም በፌዴራል መንግስት ውስጥ ተሸሽገው የሚገኙ ባለስልጣናት ተጠያቂ መሆናቸው ራሱ መንግስት እያወቀ ዝም ማለቱ የጥፋቱ ተሳታፊ መሆኑን ያስታውቃል። አሁንም በኦሮሚያ ክልል በተለይ በወለጋ በማንነታቸው የሚገደሉ፣ የሚፈናቀሉና የሚሰቃዩ እንዲሁም በከበባ ውስጥ ያሉ አማራዎች መንግስት እንዲታደገን ጥሪ እናቀርባለን ሲሉ መማጽናቸው ተገልጿል። እንግዲህ ሌላው መረጃ ደግሞ ሆሮ ጉድሮ ወለጋ አቤ ዶንጎሮን ይመለከታል። ከባለፈው ሳምንት ጀምሮ በአቤ ዶንጎሮ ወረዳ በቱሉ ሞት ቀበሌ በጣም ብዙ ምልምሎች እየሰለጠኑ መሆናቸው ተገልጿል። ደንጎሮን ለመውረር ደንጎሮን ወረራ ለመፈጸም አዳዲስ ምልምሎችን ይዞ ወደ ስልጠና መግባቱ አሸባሪው ኦነግ ሸኔ ተገልጿል። ወደ ቱሉ ጋና እና ወደ ጃርደጋ ድጋሚም ወረራ ለማድረግ በስፋት አዲስ ምልምሎችን ይዞ እየሰራ መሆኑ ተገልጿል። እንግዲህ በሻምቡ ከተማና በቱሉ ዋዩ ማለትም በደንጎሮ ከተማ መካከል ይችኛዋ ቱሉ ሞት የምትባለው ከአቤ ዶንጎሮ 10 ኪሎ ሜትር ያክል ርቀት ነው የምትገኘው። በእሷም ውስጥ ሀርቡ ጉምጃ የሚባል አለ። ሀርቡ ጉምጃ ከሚባል አካባቢ ስልጠና የሚሰጥበት ቦታ መሆኑ ተገልጿል። እንግዲህ አቤ ዶንጎሮ ያው ከየሳምንት ሳምንት ሰቆቃው ስጋቱ አልለቀቃቸውም። እዛው ኦነግ ሸኔ ዙሪያውን ከቦ ስለሆነ ያለው ማለት ነው። ያው ዙሪያውን ማለት በሚቻል ደረጃ ባይሆንም እንግዲህ አስቡት 10 ኪሎ ሜትር የምን ያህል ደቂቃ መንገድ መሆኑ ግልጽ ነው።
ሌላው ዜና እንግዲህ ጊዳ አያና ይመለከታል። በምስራቅ ወለጋ በጊዳ አያና ወረዳ በጊዳ ከተማ አቅራቢያ አሸባሪው ሸኔ እንግዲህ ከኦሮሚያ ልዩ ኃይል ጋራ ባለፉት ቀናት ተኩስ ከፍቶ ነበረ ተብሏል። እንግዲህ በተኩሱም በርካታ ልዩ ኃይሎች እንደቆሰሉ ተገልጿል። እንግዲህ ኦነግ ሸኔ በጊዳ አያና አቅራቢያ በምትገኘው ከተማ የተሽለኮለከ ጥቃት መፈጸሙ ተገልጿል። በዚህም የተነሳ የወረዳው አስተዳደር የቀበሌዋን አስተዳደር ጨምሮ የፖሊስ አባላትና ነዋሪዎቿ ወደ አንገርጉቴ እየተሰደዱ ነበረ ላለፉት ለ2 ቀናት። እንግዲህ በጊዳ ያለው ሁኔታ ይህን ይመስላል። ጊዳ ሳይሆን ተጊዳ ወጣ ብሎ ነው፣ ትንሽ ይርቃል ከጊዳ። በዛ ያለው ሁኔታ ይህን ይመስላል። እንግዲህ በዛ ያሉት ኦሮሞ ነበሩ። ኦሮሞዎችን ነው እያፈናቀለና እየዘረፈና እየገደላቸው የነበረው፣ እነሱን ለመግደል ነው። ነፃ አወጣችኋለሁ የሚለውን ህዝብ ነው እንግዲህ እዚህ እየዘረፈና እያፈናቀለ የሚገኘው ይሄ አሸባሪ የሆነ ቡድን። ሌላኛው እንግዲህ በምስራቅ ወለጋ አንገርጉቴ ከተማ ሰሞኑን መጠነኛ መረጋጋት አለ። አሁንም ቢሆን ከአንገርጉትን ወደ ነቀምት ያለው መንገድ አሁንም አስፈሪነቱን እንደቀጠለ ነው። በአካባቢው ያለው ማህበረሰብ ታግቶ ነው ያለው ማለት ይቻላል። ለሕክምናም ሆነ ለሌላ ጉዳይ ወደ ነቀምት መንቀሳቀስ አይችልም። ጽጌ 24 ላይ አሁንም እገታ አለ፣ አሁንም ግድያ አለ። የጸጥታ ኃይልም እስካሁን ያደረገው እዚህ ግባ የሚባል ነገር የለም እና ይሄም እንግዲህ አንዱ መንግስት ችላ ያለበት፣ ችላ ብሏል ወለጋ የሚባልበት ምክንያት። ለዛሬ ይዤላችሁ የቀረብኩት ዜና እንግዲህ ይህንን ይመስል ነበረ። ለቻናሌ አዲስ የሆናችሁ አሁን በድጋሚ subscribe፣ like እና share አድርጉ እያልኩኝ والسلام عليكم ورحمة الله وبركاته።